ጌታችን ኢየሱስ ክርስቶስ የተወለደበት ቦታ ቤተልሔም በኤፍራታ ሰፈር የላሞች በረት ማለት ይሄ ነው። ጌታችን ኢየሱስ ክርስቶስ የተወለደበት በላሞቹ ሰፈር፣ በከብቶች ሰፈር በረት ይሄ ነው። የጌታችን የኢየሱስ ክርስቶስ የተወለደበት ቤተልሔም ከተማ ኤፍራታ ማለት ይሄ ነው።
Это и женщины, и мужчины.
እዚህ ነው የተወለደው። እዚህ ተወልዶ ወደዚህ ደግሞ የተቀመጠበት እዚህ ነው። እዚህ ነው እንግዲህ ሕፃን ከተወለደ በኋላ ወደዚህ መጣ ማለት ነው። ጌታችን ኢየሱስ ክርስቶስ ከዚች ወደዚች 4 ሜትር አትሆንም። እዚህ ደግሞ በጨርቁ የተጠቀለለበት ቦታ ስፍራ ይሄ ነው። ይሄ ነው። እዚህ ነው ጌታችን ኢየሱስ ክርስቶስ የተወለደው ማለት ነው። በጣም ደስ የሚል ነው። በረከቱ ለሁሉም ሕዝበ ክርስቲያን ይሁን። የቤተልሔም በረከት፣ የኤፍራታ በረከት ለሁሉም ሕዝበ ክርስቲያን ይሁን። አሜን። ጌታችን ኢየሱስ ክርስቶስ እዚህ ዋሻ ነው የተወለደው። የላሞች በረት ማለት ዋሻው ይሄ ነው።
То есть это православный. Вот это
በቤተልሔም ከተማ በኤፍራታ ሰፈር ጌታችን ኢየሱስ ክርስቶስ የተወለደበት ዋሻ ይህን ይመስላል። ዋሻው ይሄ ነው እንግዲህ የላሞች በረቱ ዋሻው ይሄ ነው። ጌታችን ኢየሱስ ክርስቶስ በዚህ ዋሻ በኤፍራታ በዚህ ዋሻ ተወለደ። በረከቱ ለሁሉም ትውልደ ክርስቲያን ይሁን፣ አሜን። የዋሻው መግቢያ ደግሞ ይህን ይመስላል። ይህ ነው የዋሻው መግቢያ። ይህ ነው ቤተክርስቲያኑ። ቤተክርስቲያኑ ይሄ ነው። የቤተልሔም በረከት ለሁሉም ትውልደ ክርስቲያን ይሁን፣ አሜን። ይህ ነው ቤተልሔም የጌታችን የኢየሱስ ክርስቶስ የተወለደበት ቦታ ኤፍራታ። ይህን ይመስላል። ይህን ይመስላል። ቤተ መቅደሱ በጣም ታላቅ ነው። ታላቅ ታላቅ ቤተ መቅደስ ነው። አሁን በእድሳት ላይ ነው ያለ፣ እየታደሰ ነው። በጣም ትልቅና ሰፊ ቤተ መቅደስ ነው። በጣም ሰፊና ትልቅ ቤተ መቅደስ ነው። ለ7 ዓመታት ከነ ልጆቼ ለስምንተኛ ዓመታችን ማለት ነው። አሁን በእስራኤል ስንኖር በገና ዋዜማ እየመጣን እዚህ ሁሌ እናድር ነበር። እዚህ ይሄ በረከቱ የኢየሱስ ክርስቶስ በረከቱ ከነ ልጆቼ ከነ ባለቤቴ እዚህ ተሳታፊ ነበርኩ፣ አሁንም አለሁ ማለት ነው። በጣም ነው ደስ የሚለው። ይህን ይመስላል እንግዲህ በደንብ እየቀረጽኩት ነው። የገባሁም የወጣሁም ሁሉም በደንብ እንዲታይ እያደረኩ ነው። ከተወለደ በኋላ በጨርቅ የተጠቀለለበት ቦታ ነው ይሄ።
А он мне показывает камни и говорит: смотрите, отколол от храма
የተወለደበት ዋሻ የላሙ በረት።
Я ужаснулась, но это люди, и Бог их всех любит. И вот, они начинают отколупывать вот эти вот все штучки, писать: здесь был Вася и прочее, прочее. Поэтому были вынуждены завешать вот такой вот тканью. Ну и здесь.